እድል ፈንታ። ደራሲ ኸርማን ሄስ፣ ትርጉም ሰላሚዮን ኢዶሳ። ክፍል 3። ተራኪ ታለማ ምንተስኖት። ከሩቅ ከሚታየው ጫካ ውስጥ አንዲት እንስት ወደ እሱ መጣች። ጥቁር ፀጉሯን በሻሽ አሰረችና አሮጌ ሰማያዊ ሽርጥ ያደረገች አንዲት በበጋ ፀሐይ የጠየመ ፊት ያላት ወጣት ሴት እየቀረበች መጣች። ረብጣ ተሸክማለች። ከንፈሯ መሃል የሰካችው እንደ እሳት የቀላ የግሊፍላወር ቀንበጥ ያበራል። የተቀመጠውን ሰው በደንብ አየችው። ለረዥም ሰዓት ያህል ራቅ ብላ ካጤነችው በኋላ ለማወቅ ብትጓጓም እየተንጠራራች መተኛቱን ተመለከተች። በባዶ እግሯ ኮቴ ሳታሰማ ተጠጋችው። ከፊቱ ቁማ ስታየው ጥርጣሬዋ በኖ ጠፋ። ይህ ቆንጆ እንቅልፋም ወጣት አደገኛ አይመስልም። ግን ወደ እነዚህ ታስረው ያደሩ መሬቶች ምን አመጣው? ፈገግ እያለች አበቦች ሊለቅም እንደመጣ አስተዋለች። አበቦቹ በጣም ጠውልገዋል። ጎልድመንድ ከህልሙ ደን ውስጥ ወጥቶ አይኖቹን ገለጠ። ጭንቅላቱ ተመቻችቶ አርፏል። የሴትየዋ ጭን ላይ ተጋድሟል። ሁለት በስሜት የሞቁ ቡናማ አይኖች ቀረብ ብለው የፈዘዙትንና የተደነቁትን አይኖቹን በአግራሞት እያዩ ነው። ቢሆንም አልፈራም። ምክንያቱም በእነዚያ በስሜት በፋሙ ከዋክብት አይኖቿ ላይ የሚታየው ብርሃን አደጋን አያሳይም። አይኖቿ ይልቁንም የወዳጅ ይመስላሉ። ሴትየዋ መደነቁን ስታይ በሚያግባባ ፈገግታ ፈገግ አለች። ቀስ በቀስ ግን እሱም ይስቅ ጀመር። አፏ ወደሚያፈገፍጉት ከናፍሩ ተጠጋ። በቀስታ እየተሳሳሙ ሰላምታ ተለዋወጡ። ጠይሟ ሴት በዝግታና ትዕግስት በተሞላበት ጨዋታ ራሷን አስረከበችው። ምዕራፍ 6። አንድ ቀን አባ አንሴም ጎልድመንድን በሚያስደንቁ ሽታዎች ወደ ተሞላችው ወደ መድኃኒት ቤታቸው ጠሩት። ጎልድመንድ ወደዚያ የሚወስደውን መንገድ ያውቀዋል። መነኩሴው በሁለት ወረቀቶች መሃል በንጽህና ተጣብቆ የደረቀ ተክል ካሳዩት በኋላ ስሙንና ልክ ሜዳ ላይ እንደሚታየው በደንብ መግለጽ ይችል እንደሆነ ጠየቁት። ጎልድመንድ የጀስዋርት ተክል ነበር። ስለ ባህሪያቱ ግልጽ መግለጫ እንዲሰጥ ጠየቁት። በመልሱም ሽማግሌው ተደሰቱ። እጽዋቱ እንደ ልብ የሚገኙበትን ቦታዎች ከነገሩት በኋላ ወጣቱ ጓደኛቸው ቀትር ላይ የእነዚህን ተክሎች ጥሩ ሩጥባ ሰብስቦ እንዲያመጣላቸው ስራ ሰጡት።
ስለዚህ ከሰዓት በኋላ ክፍል አትገባም ማለት ነው የእኔ ልጅ። መቼም አትቃወመኝም። ምንም የሚያመልጥ ነገር የለም። ያለዛ ቢስ ሰዋሰው ብቻ ሳይሆን የተፈጥሮ እውቀትም እኮ ራሱ ሳይንስ ነው
አሉት። ጎልድመንድ ክፍል ውስጥ ተጎልቶ ከመዋል ለአንድ ለሁለት ሰዓት ያህል አበቦች የመልቀሙን ሥራ በደስታ በመቀበል አመሰገናቸው። ደስታቸውን ፍጹም ለማድረግም የጋጣውን ኃላፊ ፈረሱን እንዲሰጠው ከጠየቀ በኋላ ልክ የምሳ ሰዓት እንዳለፈ ፈረሱን ከጋጣ ወጣው። ፈረሱ በታላቅ ፍላጎት ሰላምታ ቀረበለት። ጎልድመንድ የቀኑ አስደሳችና ብሩህ መሆን በጣም እያረካው ፈረሱ ላይ ተፈናጦ ጋለበ። በመስኩ ሽታና ባየሩ ከሁሉም በላይ ደግሞ በመጋለቡ እየፈነደቀ ለአንድ ሰዓት ያህል ጋለበ። ከዚያም የተላከበት ጉዳይ ትዝ ሲለው አባ ከነገሩት ቦታዎች መካከል አንዱን ይፈልግ ጀመር። ልክ እንዳገኘው ፈረሱን ከአንድ ዛፍ ጥላ ስር አስሮ ካነጋገረውና ትንሽ ዳቦ ከመገበው በኋላ ተክሎቹን ይፈልግ ጀመር። ጥቂት ታስረው ያደሩ በተለያዩ አረሞች ተወርሰው ይታያሉ። ብዙ አይነት ተክሎች በትንሹ የቡና የተጨማደዱ፣ የመጨረሻ ቅጠሎቻቸውን የያዙ፣ የመጨረሻ ቅጠሎቻቸውን ያዘሉ ቀያይ አበቦች ተሽኮርኩሮ በሚታየው የተወታተቡ አረሞችና በጠወለጉ ጉያዎች መካከል አሽተው ይታያሉ። ጎልድመንድ ቢጫ አበባ ያላቸውን የጀንስዋርን ቀበጥ አገዳዎች ይለቃቅም ጀመር። መያዝ የሚችለውን እቅፍ ከሰበሰበ በኋላ አረፍ ሊል ድንጋይ ላይ ቁጭ አለ። ቀኑ ይሞቃል። ከሩቅ ብዥ ብሎ የሚታየውን የጫካውን ጫፍ ተመለከተ። የጋለ ድንጋይ ክምር ላይ ተቀምጦ ብቅ ጥልቅ የሚሉትን እንሽላሊቶች እያየ ጀንስዋርቱን አሸተተው። በትናንሽ ቅጠሎች አንዱን ያዘና በቀኑ ብርሃን ላዩ ላይ ያሉትን ብዙ ጥቃቅን ቀዳዳዎች ይመረምር ጀመር። ልዩ ነው ሲል አሰበ። እነዚህ በሺህ የሚቆጠሩ ትናንሽ ቅጠሎች ልክ በጥበብ እንደተሰራ ጥልፍ በውስጣቸው የራሳቸው የሆነ የተሰወረ ጥበብ አላቸው። ግን ሁሉም ነገር እንዴት ልዩና የማይረዱት ነው። አሻንጉሊቶቹ፣ እንሽላሊቶቹ፣ ተክሎቹ፣ ድንጋዮቹ እንኳን ሳይቀሩ ሁሉም ነገር። አባንሴን እግራቸው እንደ ልብ አላራምድ እያለ ስላስቸገራቸው ጆንስዋቱን ራሳቸው ማምጣት ተስኗቸዋል። አንዳንድ ጊዜ መንቀሳቀስ ራሱ ያቅታቸዋል። የመድኃኒት እውቀታቸው ሊያድናቸው አልቻለም። እጽዋቱ በእሳቸው ማጀት ውስጥ መዓዛቸውን መለገሳቸውን ሲቀጥሉ፣ እሳቸው ግን ምናልባት በቅርቡ ይሞቱ ይሆናል። ሽማግሌው ካሁን በኋላ እዚያ አይሆኑ ይሆናል። ግን ማን ያውቃል? ምናልባት ገና ብዙ ዓመት ይኖሩ ይሆናል። ነጭ ስስ ጸጉራቸውና በዓይኖቻቸው ዙሪያ ያሉት ሽብሽባት ሳይለወጡ እንዲሁ እንደሆኑ ሌላ 10-20 ዓመታት ይኖሩ ይሆናል። ግን ጎልድመንድ በ20 ዓመት ውስጥ ምን አይነት ሰው ይሆናል? ሁሉም ነገር እንዴት የማይገባ ነገር ነው። ቆንጆ ቢሆንም እንኳን በእርግጥ አሳዛኝም ነበር። አንድ ሰው ምንም ነገር ላያውቅ ይችላል። በዓለም ላይ እየዞረና በጫካ ውስጥ እየኳተነ ሊኖር ይችላል። የተወሰኑ ነገሮች በጣም ፈታኝ፣ ተስፋ ሰጭና የማይናቁ መስለው ሊታዩ ይችላሉ። ለምሳሌ የምሽት ኮከብ፣ ሰማያዎቹ የሄርቤል ቅጠሎች፣ ሸምበቆ የዋጣቸው አረንጓዴ ኩሬዎች፣ የሰው ወይንም የላም ዓይን። አንዳንዴ አንዳች ለዘመናት ያልታየ ግን ደግሞ ሲፈለግ የቆየ ነገር ከተከሰተ በኋላ አይነ ርግቡ ፍጹም የማይወድቅለት ይመስላል። ግን ይህም ያልፋል። ምንም ነገር ሳይሆን፣ እንቆቅልሹም ሳይፈታ፣ ምስጢራዊ ድግምትም ሳይሰበር። በመጨረሻ ባዶ የቀንድ አውጣ ቤት አየና አነሳው። የቀንድ አውጣው ቤት በድንጋይ መሃል ሆኖና በፀሐይ ሙቀት ግሎ በትንሹ የሚንጫረር ድምፅ ያሰማል። የቅርፊቱን አዟዟር እየቀነሰ የሚሄደውን ስሜት የሚሰርቅ ትንሽ ዘውድና አንጸባራቂ ባዶ ቱቦ መሳይ ነገር በተመስጦ እያየ መረመረው። አይኖቹን ጨፍኖ ቅርጹን ዳሰሰው። ይህ ለሱ ልማድና ጨዋታ ነው። ጣቶቹን እያንሸራተተና በፍቅር እያሻሸ በግዕዙ አስደሳችነት እየተማረከ ቅርፊቱን በዛሉ ጣቶቹ በቀስታ ዞር አደረገው። ከትምህርት ቤትና ከመማር ጉዳቶች አንዱ በሰመመን ውስጥ ሆኖ አሰበ። አእምሮ ሁሉንም ነገር ጠፍጣፋ ማለትም ውርድና ርዝመት ብቻ እንዳለው አድርጎ የማሳየትና የማቅረብ ዝንባሌ ያለው ማስመሰሉ ነው። ይህ ነገር ትንሽም ቢሆን ምስጢራዊ ነገሮችን ጥራዝ ነጠቅና ዋጋ ቢስ አድርጎ የሚያስቀር ነው። ይሁንና ይህን እያሰበ መቀጠል አልቻለም። ቅርፊቱ አሟልጮት ወደቀ። ድካምና እንቅልፍ ተጫጫነው። ጭንቅላቱን እየጠወለጉ በሄዱ ቁጥር በጣም የሚሸቱት እጽዋት ውስጥ ወሽቆ በጠራራ ፀሐይ ተኛ። እንሽላሊቶቹ እግሩ ላይ ተርመሰመሱ። ተክሎቹ ጉልበቱ ላይ እንዳሉ ጠወለጉ። ፈረሱ ዛፍ ስር ትዕግስቱ አልቆ እየጠበቀው ነው። ከሩቅ ከሚታየው ጫካ ውስጥ አንዲት እንስት ወደ እሱ መጣች። ጥቁር ፀጉሯን በሻሽ አሰረችና አሮጌ ሰማያዊ ሽርጥ ያደረገች አንዲት በበጋ ፀሐይ የጠየመ ፊት ያላት ወጣት ሴት እየቀረበች መጣች። ረብጣ ተሸክማለች። ከንፈሯ መሃል የሰካችው እንደ እሳት የቀላ የግሊፍላወር ቀንበጥ ያበራል። የተቀመጠውን ሰው በደንብ አየችው። ለረዥም ሰዓት ያህል ራቅ ብላ ካጤነችው በኋላ ለማወቅ ብትጓጓም እየተንጠራራች መተኛቱን ተመለከተች። በባዶ እግሯ ኮቴ ሳታሰማ ተጠጋችው። ከፊቱ ቁማ ስታየው ጥርጣሬዋ በኖ ጠፋ። ይህ ቆንጆ እንቅልፋም ወጣት አደገኛ አይመስልም። ግን ወደ እነዚህ ታስረው ያደሩ መሬቶች ምን አመጣው? ፈገግ እያለች አበቦች ሊለቅም እንደመጣ አስተዋለች። አበቦቹ በጣም ጠውልገዋል። ጎልድመንድ ከህልሙ ደን ውስጥ ወጥቶ አይኖቹን ገለጠ። ጭንቅላቱ ተመቻችቶ አርፏል። የሴትየዋ ጭን ላይ ተጋድሟል። ሁለት በስሜት የሞቁ ቡናማ አይኖች ቀረብ ብለው የፈዘዙትንና የተደነቁትን አይኖቹን በአግራሞት እያዩ ነው። ቢሆንም አልፈራም። ምክንያቱም በእነዚያ በስሜት በፋሙ ከዋክብት አይኖቿ ላይ የሚታየው ብርሃን አደጋን አያሳይም። አይኖቿ ይልቁንም የወዳጅ ይመስላሉ። ሴትየዋ መደነቁን ስታይ በሚያግባባ ፈገግታ ፈገግ አለች። ቀስ በቀስ ግን እሱም ይስቅ ጀመር። አፏ ወደሚያፈገፍጉት ከናፍሩ ተጠጋ። በቀስታ እየተሳሳሙ ሰላምታ ተለዋወጡ። ጎልድመንድ በዚያ ሰፈር ውስጥ ያሳለፈውን ምሽትና ባለዶቋን ትንሽ ልጅ አስታወሰ። መሳሳሙ አሁንም አላበቃም። የሴትየዋ አፍ ቆየት እያለ እያበሸቀውና እየፈተነው ይጫወት ጀመር። በመጨረሻ ግን በስስትና በኃይለኛ ሁኔታ ተስመው ጀመር። ደም ስሩን ነዘረው። በደም ውስጥ እሳት ለቀቀበት። ጠይሟ ሴት በዝግታና ትዕግስት በተሞላበት ጨዋታ ራሷን አስረከበችው። በስሜት አንድዳው ፈልጎ እንዲያገኛት በቀስታ ካስተማረችው በኋላ ነበልባሉን ራሷ ጠፋችው። በላያቸው የነገሰው የፍቅር ክብረትና የሀፍታ ስሜትም በወርቃማው ፍም ከነደደ በኋላ እየቀለጠ ጠፋ። ጎልድመንድ ፊቱን ሴትየዋ ደረት ላይ አስደገፈና አይኖቹን ጨፍኖ ጋደም አለ። ምንም አይነት ቃል አልተነፈሰም። ሴትየዋ ምንም ሳትንቀሳቀስ በቀስታ ፀጉሩን እያሻሸችለት እስኪነቃ ጠበቀችው። በመጨረሻ አይኖቹን ገልጦ
ስሚ
አለ።
ስሚ ግን አንቺ ማነሽ? ሊዝ እባላለሁ። ሊዝ?
ስሟን ለማጣጣም እየሞከረ ደገመው።
ኦ ሊዝ፣ ጣፋጭ ነሽ።
አፉን ወደ ጆሮ አስጠግቶ አፏን ወደ ጆሮ አስጠግታ ተንሾካሾከች። ንገረኝ እስኪ የመጀመሪያ ነው? ከእኔ በፊት ማንንም አፍቅራ አታውቅም? አለችው። ጎልድመንድ ጭንቅላቱን አወዛወሰ። ወዲያውኑ ቁጭ አለና አሻግሮ ሜዳ ሜዳውን ይመለከት ጀመር። ቀና ብሎ ደግሞ ሰማዩን አየ።
ኦ
አለ ጮክ ብሎ።
ፀሐይ እየጠለቀች ነው፣ መመለስ አለብኝ። የት ነው የምትመለሰው? ወደ ገዳም አባንሴም ጋር። ማርያም ከዛን ያለው ከእኔ ጋር ትንሽ መቆየት አትፈልግም? ብቆይ ደስ ይለኛል
አላት።
እንደዚያ ከሆነ ታዲያ ለምን አትቆይም? አይ እንደሱም አይሆንም። ከነዚህ ተክሎች ትንሽ ጨመር አድርጌ መሰብሰብ አለብኝ። ገዳም ነው የምትኖረው? አዎ ተማሪ ነኝ። ከአሁን በኋላ ግን እዚህ መቆየት አልፈልግም። አንቺ ጋር መምጣት እችላለሁ ሊዝ? የት ነው የምትኖሪው? የት ነው ቤትሽ? የኔ ቆንጆ የትም አልኖርም። ግን ስምህን አትነግረኝም እንዴ? ጎልድመንድ ነው የሚለው አይደል? ትንሹ አፈወርቅ። በቃ እንዴ ሳመኝና ሄድ። የትም አልኖርም ነው ያልሽው? ግን የት ትተኛለሽ? አንተ ደስ ካለና ካንተ ጋር ከሆነ ከፈለግከው ጫካ ውስጥ፣ ከፈለግክ ደግሞ ገለባ ላይ። ማታ ትመጣለህ?
አዎ እመጣለሁ። ግን የት የት ነው ላገኝሽ የምችለው?
እንደ ጎተራ ጉጉ መጮህ ትችላለህ?
ሞክሬ አላውቅም።
እስቲ ሞክር።
ሞከረ። ሳቀች። ደስ አላት።
ጥሩ እንግዲያው ማታ ከገዳም ስትወጣ እንደ ጉጉ ጩህ። እዚሁ አካባቢ ነው የምሆነው። ትንሹ አፈወርቅ የኔ ቆንጆ ትወደኛለህ?
አለችው።
ኦ ሊዚ እወድሻለሁ።
እመጣለሁ። አሁን ግን ሂጂ፣ እኔም ቶሎ መሄድ አለብኝ። እግዚአብሔር ካንቺ ጋር ይሁን። ቀኑ ሲጨላልም ፈረሱን ላበላብ አድርጎ ወደ ገዳም ተመለሰ። አባንሴም በስራ ተጠምዶ ስላገኛቸው ደስ አለው። አንድ ባዶ እግሩን ጅረት ሲያቋርጥ የሸክላ ሳህን ስባሪ የቆረጠውን ወንድም እያከሙ ነበር። አሁን ናርሲስን ማግኘት ያለበት ሰዓት ነው። በመመገቢያ አዳራሽ ውስጥ ገበታ ከሚያሳልፉት ክህነትን ካልተቀበሉት ወንድሞች መሃል አንዱን ጠየቀው።
አያይ አላየሁትም
ነበር ያለው። ናርሲስ ዛሬ የጸሎቱ ቀን ስለሆነ ለእራት አይመጣም። አዳር ጸሎት ስላለበት ምናልባት አሁን ተኝቶ ይሆናል። ጎልድመንድ እየተጣደፈ ሄደ። ጓደኛው በእነዚያ ረጃጅም ልምምዶች ተይዞ በውስጠኛው ደብር ውስጥ ካሉት ትናንሽ የትንሣኤ ክፍሎች በአንደኛው ውስጥ ተኝቷል። ጎልድመንድ ደመነፍሱን ወደዚያው ሮጠና በሩ ጋር ሆኖ አዳመጠ። ምንም ድምፅ የለም። ሹክክ ብሎ ገባ። እንደዚያ ማድረግ በጥብቅ የተከለከለ ቢሆንም አሁን ግን ምንም ልዩነት ሊያመጣ አይችልም። ናርሲስ በገረጣና በቆረጠ ፊት እጆቹን ደረቱ ላይ አጣምሮ ቀጥ ብሎና የሕፃን ልጅ አስክሬን መስሎ ትንሿ ጠባብ አልጋ ላይ በጀርባው ጋደም ብሏል። አይኖቹን ገልጦ ነበር፣ አልተኛም። ጎልድመንድን ምንም ሳይናገረውና ሳይገስጸው አየው። ጎልድመንድ ባይቀሰቅሰውም በግልጽ የሆነ ቦታ ነበር። በተለየ ዓለምና ጊዜ ውስጥ። በተለየ ዓለምና ጊዜ ውስጥ በመስመጡ ጓደኛውን ለማወቅና የሚለውን ለመረዳት ተቸገረ። ናርሲስ፣ ውድ ጓደኛዬ፣ ስለ ረበሽኩ ይቅርታ። ይህን ማድረግ ለእኔ ቀላል ስላልሆነ ነው። ከእኔ ጋር መነጋገር እንደሌለብህ ይገባኛል። አሁን ግን ከልቤ እለምንሃለሁ፣ አናግረኝ። ናርሲስ ሊነቃ የሚታገል ይመስል አይኖቹን በኃይል እያርገበገበ ነገሩን አሰበበት። አስፈላጊ ነው አለ በደካከመ ድምፅ። አዎ አስፈላጊ ነው። ልሰናበት ነው የመጣሁት።
እንደሱ ከሆነ እንኳን በእርግጥ አስፈላጊ ነው። በከንቱ አልመጣህም ማለት ነው። ና እዚህ ጋ አጠገቤ ቁጭ በል። ከመጀመሪያው አዳር ጸሎት በፊት 15 ደቂቃ አለኝ።
ናርሲስ የሚተኙበት ደረቅ እርጥብ እንጨት ላይ ሲቀመጥ ጎልድመንድም አጠገቡ ቁጭ አለ። ይቅርታ አድርግልኝ አለ የጥፋተኝነት ስሜት እየተሰማው። በትንሿ ክፍልና በባዶዋ ጠባብ አልጋ ላይ በእንቅልፍ እጦት የደካከሙ የናርሲስ ፊትና ሊከደኑ የደረሱት አይኖቹ ላይ ጓደኛውን ምን ያህል እንደረበሸው በግልጽ ታየው።
ምን ይቅርታ የሚያስጠይቅ ነገር አለ? ስለ እኔ ከሆነ አታስብ፣ ምንም ችግር የለብኝም። መሄድህን ለማሳወቅ ነው የመጣው። እንደዚህ አይደለም? ግን እኮ ከሄድክ ቆይተሃል።
አይ እንደሱ አይደለም። በዛሬው ዕለት ነው የምሄደው። እንዴት እንደምነግርህ አላውቅም። ነገሮች ሁሉ ድንገት ውሳኔያቸውን አግኝተዋል አለ ጎልድመንድ።
አባት መጡ እንዴ? ወይስ መልእክት አስላኩብህ?
እንደሱ አይደለም አለ ናርሲስ። እንደሱ አይደለም። ሕይወት ራሷ ነች ወደ እኔ መጣችው። ያለ አባትና ያለ ማንም ፍቃድ ነው የምሄደው። እንደምታፍርብኝ ያውቃለሁ። ታውቃለህ ናርሲስ፣ ኮብልዬ ልሄድ ነው። ናርሲስ ቀጭንና መንፈስ መስለው ከመነኩሴ ሰፊ እጅጌ ውስጥ አፈንግጠው የወጡትን ረጃጅም ነጫጭ ጣቶች አጎንብሶ አያቸው። የተኮሳተረና የደከመው ፊቱ ላይ ምንም አይነት ፈገግታ አይታይም። ሲናገር ግን ድምፁ አለመኮሳተሩን ይናገራል።
ውድ ጓደኛዬ፣ በጣም ጥቂት ጊዜ ነው ያለን። አስፈላጊ የሆኑትን ብቻ አጭርና ግልጽ አድርገህ ንገረኝ። ወይስ አሁንም ምን እንዳጋጠመ እኔው እንድነግርህ ትፈልጋለህ?
አዎ አንተው ንገረኝ አለ ጎልድመንድ።
ልጅ ጎልድመንድ፣ ፍቅር ይዞሃል መሰለኝ። የሆነች ሴት ሳታገኝ አትቀርም።
ግን እንዴት ነው እነዚህ ነገሮችን ልታውቅ የምትችለው?
ራስህ ነህ እኮ ነገሩን ቀላል የምታደርግልኝ። ሁኔታህ አሚክስ ሜዝ፣ በፍቅር መያዝ የሚሉትን የስካር ምልክቶች ሁሉ ያሳያል። አሁን ግን እባክህ ንገረኝ።
ጎልድመንድ እያፈረ የጓደኛውን ትከሻ ነካ ነካ አደረገ። ምንም እንኳን አሁን እንቅጩን ባትናገርም ያው ብለኸዋል። ነገሩ ግን ፍጹም የተለየ ነው። ወደ ሜዳ ወጥቼ ነበር እና ሙቀት ስለነበር እንቅልፍ ወሰደኝ። ስነቃ ግን ራሴን ከአንዲት ቆንጆ ሴት ጉብል ላይ አርፎ አገኘሁት። ወዲያውኑ እናቴ ወደ ቤት ልትወስደኝ የመጣች መሰለኝ። ግን እቺ ሴት እናቴ ነች ብዬ አላስብም። ምክንያቱም አይኖቿ ቡናማ ሲሆኑ ጸጉሯም ጥቁር ነው። እናቴ እንደኔ ወርቃማ ጸጉር ነው ያላት። ይቺ ግን ምኗም እናቴን አይመስልም። ግን ያው እናቴ ነች። የእናቴ ጥሪ ከእሷ የመጣ መልእክት ነው። ድንገት በልቤ ከማለመው ህልም ውስጥ ወጥታ ራሴን ጭኖቿ ላይ አድርጋና እንደ አበባ በፈገግታ ፈክታ ጣፋጭ ልትሆንልኝ የመጣች አንዲት የማትታወቅ ሴት መስላ ነው የታየች። ልክ መጀመሪያ ላይ ስትስመኝ ውስጥ የሆነ ነገር በረቂቅ መንገድ እየቀለጠ ሲከዳኝ ተሰማኝ። ናፍቆቴ፣ ህልሜ፣ ስቃይና በውስጥ ያንቀላፉት ሚስጥሮቼ ሁሉ ከእንቅልፋቸው ነቁ። ሁሉም ነገር ከልክ ባለፈ ደስታ ተሞልቶ በሚያስገርም ሁኔታ የተለወጠ ትርጉም ያለው ሆነ። የሴት ልጅን ምንነትና ሚስጥር አስተማረችኝ። ግማሽ ሰዓት ባልሞላ ጊዜ ውስጥ ብዙ ነገር አስተማረችኝ። አሁን ብዙ ነገር አውቄያለሁ። ወዲያውኑም ካሁን በኋላ ለአንድ ቀንም እንኳን ቢሆን እዚህ ቤት ልቆይ እንደማልችል ተረድቻለሁ። አሁንም እኩለ ሌሊት ሲሆን እሄዳለሁ። ናርሲስ ካዳመጠው በኋላ ጭንቅላቱን አወዛወዘ።
ድንገት የተፈጠረ ነገር ይመስለኛል
አለ።
ለነገሩ ይብዛም ይነስም የጠበቅኩት ነገር ነው። ሁልጊዜ ስለ አንተ አስባለሁ። በመለያየታችንም አዝናለሁ። ልረዳ የምችለው ነገር አለ?
አለ ናርሲስ። ከቻልክ ፈጽሞ እንዳያወግዙኝ አቡነ ዳንኤልን የሆነ ነገር በልልኝ። እዚህ ገዳም ካንተ ሌላ ለእኔ ግድ የሚለው ሰው ቢኖር እሳቸው ናቸው። እሳቸው እናንተ ታስቡልኛላችሁ አለ ጎልድመንድ።
አውቃለሁ። ሌላ የምትለው አለ?
አዎ፣ እባክህ አንድ ነገር ደግሞ ላስቸግርህ። ወደፊት ሁልጊዜ ስለ እኔ ስታስብ ጸልይልኝ እና አመሰግናለሁ።
ለምኑ ጎልድመንድ?
ጓደኛ ስለሆንከኝ፣ ስለ ትዕግስትህ፣ ስለ ሁሉም ነገር። ምንም እንኳን ለአንተ አስቸጋሪ ቢሆንም ልትሰማኝ ስለፈቀድክና ልታስቀረኝም ስላልሞከርክ አመሰግናለሁ።
እንዴት ላስቀር እችላለሁ ጎልድመንድ? በዚህ ጉዳይ ላይ ያለኝን አቋም ታውቀዋለህ። ለመሆኑ ወዴት ነው የምትሄደው? ዓላማ አለህ? እዛች ሴት ጋር ነው የምትሄደው?
አዎ፣ ከእሷ ጋር ነው የምከርመው። ዓላማ የለኝም። እሷም ባይተዋርና ቤት የለሽ ነች። ምናልባት ከርታታ ሳትሆን አትቀርም።
ጥሩ፣ ግን ጓደኛዬ፣ ከእሷ ጋር የምትጓዘው መንገድ በጣም አጭር እንደሚሆን አታውቅም? ብዙ ልትተማመንባት ይገባል ብዬ አላምንም። ዘመድ ወይንም ደግሞ ባል ሊኖራት ይችላል። እዚያ የሚጠብቀን አቀባበል ማን ያውቃል?
አውቃለሁ አለ ጎልድመንድ ጓደኛውን ደገፍ ብሎ። በእርግጥ እስካሁን አላሰብኩበትም። ቅድም እንዳልኩህ ምንም ዓላማ የለኝም። በእርግጥ ይቺ በጣም ውብ መስላ የታየችኝ ሴት ዓላማ አይደለችም። ወደ እሷ ብሄድም እሷን ብዬ አይደለም የሚሄደው፣ በግድ መሄድ ስላለብኝ ነው። ጥሪዋን ስለሰማው ነው። በረጅሙ ተንፍሶ ጸጥ አለ። ሁለቱም ቢያዝኑ በማይፈርስ የጓደኝነት ስሜት ተውጠው በውስጣቸው ደስታ እየተሰማቸው ትከሻ ለትከሻ ገጥመው ቁጭ አሉ። ጎልድመንድ ቀጠለ። ያን ያህል ፍጹም የታወቅኩና ቂላቂል አድርገህ ልትቆጥረኝ አይገባም። በፍጹም በመሄዴ ደስ ይለኛል። ምክንያቱም መሆን አለበት ብዬ ስለማምንና አስቂኝ ነገር ስላጋጠመኝ ነው። በእርግጥ ከደስታ ሳቅ በቀር ምንም ነገር አያጋጥመኝም ብዬ ላስብ አልችልም። መንገዱ አስቸጋሪ እንደሚሆን አስባለሁ። ግን ደግሞ ጥሩ እንደሚሆን ተስፋ አለኝ። ራስን ሙሉ ለሙሉ ስተህ የአንዲት ሴት ንብረት መሆን በጣም ቆንጆ ነገር ነው። ሞኝ ብመስልህም እንኳን እንዳትስቅብኝ። አየህ፣ ሴትን አፍቅረህ ራስን ለእሷ ማስረከቡ፣ ሙሉ ለሙሉ ወደ ልብ ማስገባቱና አንተም ወደ ልቧ መግባቱ ቅድም በፍቅር መያዝ የሚሉት ስካር ብለህ ትንሽ ልታፌዝበት እንደሞከርከው ሳይሆን ለእኔ ወደ ሕይወት የሚመራ መንገድ ነው። የሕይወትን ትርጉም የሚያሳየኝ ጎዳና ነው። ናርሲስ፣ ትቼ መሄድ አለብኝ። ውድ ጓደኛዬ፣ ዛሬ ደግሞ የእንቅልፍ ሰዓትን ሰውተህ ስላናገርከኝ እጅግ በጣም አመሰግናለሁ። ካንተ መለየቱ ይከብደኛል አለ ጎልድመንድ።
ሁለታችንም እንድናዝን እያደረግክ እኮ ነው። መቼም አልረሳህም። አንድ ቀን ተመልሰህ እንደምትመጣ ይሰማኛል። በማንኛውም ቀን ከፈለግከኝ ግን ና ወይንም ደግሞ አስጠራኝ። ደህና ሁን ጎልድመንድ፣ ሂድ። እግዚአብሔር ካንተ ጋር ይሁን
ብሎ ብድግ ሲል ጎልድመንድ አቀፈው። ጓደኛው ሰው ሲነካካው እንደማይወድ ስለሚያውቅ አልሳመውም። ውድቀት ተቃርቧል። ናርሲስ ከትንሿ ቤት ከወጣ በኋላ በሩን ዘጋና ነጠላ ጫማውን ጠፍጣፋው ወለል ላይ እያንጣጣ ወደ ቤተ ክርስቲያን አመራ። ጎልድመንድ በጨለማ እስኪዋጥ ድረስ በዓይን ተከተለው። ሁሉም ነገር እንዴት የማይታመን እንቆቅልሽ፣ የማይገባና ግራ የሚያጋባ ነገር ነው። ይህም እንኳን ራሱ የተለየና የሚያስፈራ ነገር ነው ሲል አሰበ። ጎልድመንድ ደስ ከሚያሰኝ የፍቅር ማዕድ ጠግቦ ሞልቶ የፍቅር ማዕድ ጠግቦ በልቶ በፈሰሰ ልቡ ወደ ጓደኛው ቢመጣ ጓደኛው ግን ገና ከመጀመሪያው በጥሞና ተይዞ በጾምና በአዳር ጸሎት ተለውጦ ወጣትነቱን ልቡንና ሕዋሳቱን ሁሉ ሰቅሏል። ገና ከጅማሬው ራሱን በጣም አድካሚ ለሆነው መታዘዝ አስገዝቶ ሕሊናውን ብቻ ለማገልገል ሁሉንም ነገር ለመስዋዕትነት አቅርቧል። የበርዲ ዳንቢ አገልጋይ ከመሆን በቀር ሌላ ምንም ላለመሆን ተሰጥቷል። ጥፋትን ለማቅለል በገረጣ ፊቱና በቀጫጭን እጆቹ የሚሞት እስኪመስል ድረስ ተዳክሟል። ሬሳ መስሎ ተዳክሟል። ሆኖም ጓደኛውን ግልጽና ሩሩህ ሆኖ ነበር የሰማው። አሁንም የሴት ጠረን በላዩ ላይ ላለበት ለዚህ በፍቅር ለሰከረ ሰው ጆሮውን ሰጥቷል። በንስሐ ቅጣት መሃል ያለውን ጥቂት ጊዜውንም ሰጥቷል። ይህ እኔነት የማያጠቃው መንፈሳዊነት የሞላበት ፍቅር ልዩና መለኮታዊ ውበት ያለው ቢሆንም በፀሐይ በነደደው ሜዳ ላይ ንዝላልነትና የህዋሳት ጨዋታ ከነገሰበት
የዛሬው ፍቅር በምን ይሆን የሚለየው? ሁለቱም ያው ፍቅር ነው። ሆ ናርሲስ ራሱን እንደገና ካሳየው በኋላ አንዳቸው ከሌላቸው እንዴት ፈጽሞ የተለዩና የተለያዩ መሆናቸውን በመጨረሻው ቅጽበት በግልጽ ካሳዩ በኋላ ተለያይተው ሄደዋል። ጎልድመንድ ከዛፎቹ በታች የሆነ ቦታ ሊዝን ሊያገኛትና እነዚያን ጣፋጭ እንስሳት ጨዋታዎች እንደገና ሊጫወት ሲፈተለክ፣ ናርሲስ ግን አጎንብሶ በዛለው ጉልበቱ ከመንበሩ ስር ተንበርክኮ ከ2 ሰዓት በላይ እንዲያሻልብ ለማትፈቅድለት የምሽት ጸሎትና የጥሞና ጊዜ እየተዘጋጀና ራሱን እያነጸ ነው። ናርሲስ በዚህ ጉዳይ ላይ ብዙ የሚያስገርሙ ነገሮችን ተናግሯል። ይህ ግን ጎልድመንድ ነው፣ ናርሲስ አይደለም። ውበት ቢኖራቸውም ወደ እነዚህ አስፈሪ እንቆቅልሾችና ውስብስብ ሐሳቦች ስር ዘልቆ ስለ እነሱ አስፈላጊ ነገሮች ማለት ለጎልድመንድ አልተሰጠውም። ለእሱ ፍቅርና ላፈቀረውም ራሱን መስጠት አለለት። በፍቅር ተሞልታ የምትጠብቀውን ቆንጆ ሴት የሚወዳትን ያህል በምሽት ጨለማ በተዋጠው ቤተ ክርስቲያን ውስጥ የሚጸልየውን ጓደኛውን መውደድ ይችላል። ልቡ በብዙ ተቃራኒ ስሜቶች እየደለቀ በቅጥር ግቢ ውስጥ ካሉት የሎሚ ዛፎች ስር ኮቴ ሳያሰማ ተራምዶ በወፍጮ ቤቱ በኩል ወጣ። አንድ ጊዜ የዚችውን የሚስጥር መንገድ ከነኮንራድ ጋር ከገዳም በወጣበት ምሽትና ወደዚያ ሰፈር የሄዱት ትዝ ሲለው ፈገግ አለ። ለዚያች የተከለከለች አጭር ጉዞ በመውጣቱ ቢደሰትም ምን ያህል ከልቡ ፈርቶ ነበር። ዛሬ ግን ለመልካም ነገሮች ነው የሚሄደው። ከመከልከል ላለፈ ነገር ወደ አደገኛ መንገዶች ቢሆንም አልፈራም። አሁን ስለ ዘበኛው ይሁን ስለ አቡኑ ወይንም ደግሞ ስለ መምህራኑ ሊያስብ አልቻለም። አሁን ግን ከጅረቱ አጠገብ ምንም አይነት እርጥብ እንጨት አልነበረም። ስለዚህም ያለ ድልድይ መሻገር ነበረበት። ልብሱን አውላልቆ የጅረቱ የወዲያኛው ዳርቻ ላይ ከወረወረው በኋላ ቀዝቃዛ ውሃ እስከ ደረቱ ድረስ ውጦት ጥልቀት ያለውንና የሚያዞረውን ጅረት ራቁቱን አቋረጠው። ዋኝቶ ካበቃ በኋላ ልብሱን እየለበሰ እያለ ሐሳቡ ወደ ናርሲስ ተመለሰበት። በግልጽነቱ እያፈረ ሌላኛው ሰው ከብዙ ጊዜ ጀምሮ ያወቀውንና ያሳየውን ነገር አሁን እሱ እየፈጸመው ብቻ እንደሆነ ተገነዘበ። ብዙ ቂላቂል ነገሮችን ሲናገርና ጓደኛውን ሲያዳምጠው፣ እንዲሁም የናርሲስ የአዋቂና በጥቂቱ የሚያፌዝ ፊት በአንድ ወቅት በስንት ድካም ዓይኑን የገለጠለት ሰው በጣም ለየት ብሎ ታየው። ያኔ የተናገራቸው ቃላት እንደገና ጥርት ብለው ተሰሙት።
አንተ የእናት ደረት ላይ ነው የምትተኘው፣ እኔ ግን በረሃ ውስጥ ሆኜ ነው የምነቃው። አንተ የምታስበው ስለ ልጃገረዶች ነው፣ የእኔ ህልም ግን ሁልጊዜ ስለ ወጣቶቹ የነገ ሕይወት ነው።
ልቡ ከመቅጽበት ቀዘቀዘች። በውድቀት ሌሊት ብቻውን ቆሞ ቀረ። ደብሩ ከኋላው በገጹ ብቻ መኖሪያ ሆኖ ይታያል። ሆኖም በጣም የለመደውና የሚወደው ቤቱ ነው። በዚህ ሰዓት ሌላም ስሜት ነበረው። ናርሲስ ማስጠንቀቁን ማንቃቱንና የበላይ መሪው መሆኑን አቁሟል። ዛሬ የግድ የራሱን መንገድ የሚፈልግበት፣ ካሁን በኋላ የትኛውም ናርሲስ ሊመራው የማይችልበት አገር እንደገባ ተሰማው። ይህንንም በመገንዘቡ ደስ አለው። ዞር ብሎ የጥገኝነቱን ቀናት ሲመለከት አሳፋሪና ጨቋኝ መስሎ ታዩት። አሁን ግን አውቋል። ከእንግዲህ ሕፃን ልጅ አይደለም፣ ተማሪም አይደለም። ይህን ማወቁ ጥሩ ነው። ግን መሰናበት እንዴት ይከብዳል። በዛች ቤተ ክርስቲያን ውስጥ የተንበረከከው ጓደኛው ካሁን በኋላ ምንም ሊሰጠውና ስለ እሱ ምንም መሆን ያለማወቁ እንዴት የሚከብድ ነገር ነው። አሁን ደግሞ ስለ እሱ ምንም ሳያውቅ ካሁን በኋላ ድምፁን ሳያሰማና እነዚያን የከበሩ አይኖቹን ሳያይ ጓደኛውን ለብዙ ጊዜ ሊለየው ነው፣ ምናልባትም ለዘላለሙ። ፈጠን እያለ በትንሿ ድንጋያማ መንገድ በኩል ሄደ። 100 እርምጃ ያህል ከራቀ በኋላ ቆም ብሎ አየር በኃይል ሳበና የሚችለውን ያህል እንደ ጉጉት ጮኸ። ታች ምንጩ አካባቢ ተመሳሳይ ድምፅ ምላሽ ሰጠ። ከሰዓት በኋላ የነበረውን የፍቅር ጊዜ አስታወሰ። በቃ እንደ እንስሳት በድምፅ ነው የምንጠራራው ወደ አእምሮ የመጣበት ሐሳብ ነበር።
በመጨረሻ ቅጽበት መተሻሸቱ ካበቃ በኋላ ጥቂት ረብ የሌላቸውን ነገሮች ከማለት በቀር ከሊስ ጋር ምንም ያለመባባላቸው አሁን ነበር የተገለጸለት። ከናርሲስ ጋር ያደረገው ውይይት እንዴት ረጅም ነበር። አሁን ግን ቃላት ምንም ትርጉም የማይሰጡበት፣ እንደ ጉጉት የሚጠራሩበት ቃል አልባ ዓለም ውስጥ የገባ ይመስላል። ነገር ግን ለዚህ ዝግጁ ነበር። ዛሬ ብዙ ቃላትም ሆኑ ሐሳቦች አያስፈልጉትም። ይህ ታውረውና ዲዳ ሆነው በዳሰሳ ብቻ የሚፈላለጉበትና እያቃሰቱ የሚቀልጡበት ቃል አልባ ዓለም ብቻ ነበር የሚያስፈልጉት። ሊስ እዚያው ነበረች። ከጫካው ውስጥ ወጥታ ወደ እሷ ቀናች። ቀረብ ብሎ ጭንቅላቷን፣ ጸጉሯን፣ አንገቷን፣ ጉሮሮዋን፣ ቀጭኑን ወገቧንና ጠንካራውን ሽንጧን በለስላሳ እጆቹ በጨለማ እየዳሰሰ ደባበሳት። ወዴት እንደሚሄዱ ሳይጠይቃት አንዱ እጁን ትከሻዋ ላይ ጣል አድርጎ ምንም ሳይናገር አብሯት ይሄድ ጀመር። ጫካው ድቅድቅ ጨለማ ቢወርሰውም ሊዝ ግን ያለምንም ችግር ነበር የምትራመደው። እሱ ግን ከእሷ እኩል ለመራመድ ተቸገረ። እንደ ቀበሮና እንደ ተኩላ በጨለማ ማየት የምትችል ይመስላል። ያለምንም መደነቃቀፍና እንቅፋት ነበር የምትሄደው። ጎልድመንድ ወደ ምሽቱ፣ ወደ ጫካው፣ በሚስጥር ወደ ተጋረደው ቃል አልባና ሐሳብ የለሽ ዓለም እየተመራ ተወሰደ። ከዚህ በኋላ ከኋላው ጥሎት ስለመጣው ገዳምም ይሁን ስለ ናርሲስ ሊያስብ አይችልም። ሁለቱም ዲዳ እንደሆኑ ለስላሳ ምንጣፍ በሚመስሉ የሻገቱ እንጨቶችና ሌላ ጊዜ ደግሞ አቅጥጠው በሚታዩ ጠንካራ የዛፍ ስሮች ላይ እየተራመዱ በጨለማው ውስጥ በጸጥታ ተጓዙ። የሰማዩ ብርሃን አልፎ አልፎ በዛፎቹ ስስ አናት ላይ ይታያል። አንዳንዴ ደግሞ ጨለማው ድቅድቅ ያለ ይሆናል። የዛፎቹ ቅርንጫፎች በጥፊ እየመቱት፣ ቁጥቋጦዎቹም እየጎተቱት ተጓዘ። እሷ ግን መንገዱን በደንብ ስለማታውቀው በየቦታው የነበሩትን መተላለፊያዎች እየተከታተለች ነበር የምትሄደው። አንዳንዴ ፈራ ተባ እያለች ቆም ትላለች። ብዙ ከተጓዙ በኋላ በተመነጠረ መሬት ላይ የጥድ ዛፎች ብቻቸውን ተራርቀው የሚታዩበት ቦታ ጋር ደረሱ። የምሽቱ ሰማይ ከፊታቸው ተንጣሏል። ከጫካው እንደወጡ የመስኩ ሸለቆ በጣፋጭ የድርቆሽ ሽታ ተቀበላቸው። ከፊታቸው የነበረችውን አንድ ትንሽ ድምፅ አልባ ጅረት በእግራቸው ተሻገሯት። በዚህ ገላጣ ስፍራ ላይ ያለው ጸጥታ ከጫካው ጸጥታ ይልቅ ያበረታል። የሚያንሾካሹ ቁጥቋጦም ሆነ አስፈሪ የሌሊት አውሬ ወይንም ደግሞ የሚንጣጣው የዛፎች ቀንበጥ ድምፅ እዚያ አይሰማም። የአንድ የድርቆሽ ክምር ፊት ሲደርሱ ቆም አለችና
እዚህ ነው የምንቆየው
አለችው። በመጀመሪያ አየር እየማጉና በፍረታቸው እየተደሰቱ ድርቆሹ ላይ ተቀመጡ። ሁለቱም ትንሽ ደካክሟቸዋል። ግንባራቸው ሲደርቅና ፊታቸው ሲቀዘቅዝ እየተሰማቸው ጸጥታውን እያዳመጡ በጀርባቸው ጋደም አሉ። ጎልድመንድ ቢደክመው ደስታ እየተሰማው ቁጢጥ አለ። ቁጢጥ አለ። የኋለኛውንም ሆነ የፊተኛውን ሳያስብ የምሽቱን አየርና የድርቆሹን ሽታ በኃይል እየማገ ጉልበቱን በደስታ እጥፍ ዘርጋ አደረገ። ቀስ በቀስ የሴትዮዋ ግለትና ጠረን እየሳበውና እያባበለው እዚህና እዚያ ለሚያሻሹት ዓይኖቿ ምላሽ ይሰጥ ጀመር። በስሜት ተቃጥላ ራሷን በጣም ወደ እሱ አስጠግታ ራሷን ወደ እሱ ስታስጠጋ ሐሴት ወረረው። እዚያ ቃላቷም ሆኑ ሐሳቦች ቦታ የላቸውም። አስፈላጊና ቆንጆ ነገሮች ሁሉ ማለትም የወጣትነት ጥንካሬ፣ የሴት ገላ ጤናማ ውበት፣ ግለትና ፍላጎት በግልጽ ተሰሙት። አሁን ከመጀመሪያው ጀምሮ በተለየ ሁኔታ መፈቀር እንዳሰኛት ልታሳየውም ሆነ ልታስተምረው እንዳልፈለገች፣ ይልቁንም ጥቃቱንና ስስቱን መጠበቅ እንደፈለገች ገባው። የውስጠቱ ምንጮች በእርጋታ ሲፈሱ፣ እሳቱም ወሰን አጥቶ ሲቀጣጠልና በሁለቱም ውስጥ እየተንበለበለ ትንፋሿ ጎራቸው ጸጥታ ለሰፈነበት ሌሊት ዋና የመተንፈሻ ማዕከል አድርጎ ሲለውጣት ተሰማው። ጎንበስ ብሎ ከተጠጋት በኋላ ከንፈሯን ይስም ጀመር። ወዲያውኑ ዓይኖቿና ግንባሯ በከበረ ብርሃን ሲያበሩ አየ።
ፍሙ ሲንተረከክና የበለጠ ኃይለኛ ሲሆን በመደነቅ ተመለከተ። ከዚያም ነገሩ ሲገባው ጭንቅላቱን ዞር አደረገ። ጨረቃዋ በጨለማው ተውጦ ከተዘረጋው ረጅም ጫካ አናት ላይ ተሰቅላለች። ለስላሳና ብሩህ ብርሃን በሚያስገርም ሁኔታ ግንባሯንና ጉንጯን እያጥለቀለቀ ኩልል ባለው ጉሮሯ ዙሪያ በቀስታ ሲያበራ አየ። በጣም ቆንጆ ነሽ አለ ለስለስ ብሎ ደስታ እየተሰማው። ስጦታ የተሰጣት ያህል ፈገግ አለች። ቁጭ አለና ረጅሙን ቀሚሷን ከትከሻዋ ላይ ያወልቅ ጀመር። ነገር ግን እሷም እያወለቀች ስለነበር ስታውልቅ ረዳት ቢባል ይቀላል። ትከሻዋና ጡቶቿ ቀዝቃዛው የጨረቃው ብርሃን አርፎባቸው እስኪያበሩ ድረስ ገላለጣት። ፈጽሞ ገላለጣት። ፈጽሞ በሐሴት ተሞልቶ የዓይኖቿንና የከንፈሯን ረቂቅ ጥላ እየተከተለ ሲያቸውና ሲስማቸው ዓይኖቿን ከመሬት ላይ ጣል አደረገች። እንደተደገመበት ሰው ብትደነዝዝም ረጋ ባለ ሁኔታ ጠበቅ አድርጋ ያዘችው። ቁንጅናዋ ለራሷም እንኳን ዛሬ ነበር የተገለጠላት። ስላዳመጣችሁን ከልብ እናመሰግናለን። ይቀጥላል።